በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የሄብሮን ሚዲያ ተከታታዮቻችን፣ ዛሬም እንደ ሁልጊዜው ሄብሮን ሚዲያን like፣ comment ና share በማድረግ እንዲሁም ለሄብሮን ሚዲያ አዲስ የሆናችሁ ሚዲያውን subscribe በማድረግ አብራችሁን ትሆኑ ዘንድ በኃያሉ እግዚአብሔር ስም እየጠየቅኩ ወደ ዕለቱና ወደ ጀመርነው የመጽሐፈ ኢዮብ ታሪክ አለፍኩ። አሜናዊውም ሶፋር መለሰ እንዲህም አለ፣ እንደዚህ እንደምትመልስ አልጠረጠርሁም ነበር፣ በእውቀትም ከኔ አትሻልም። የትምህርቴን ጥበብ ልንገርህ፣ ስማኝ፣ የማስተዋሌም መንፈስ ይመልስልኛል። ሰው በምድር ላይ ከተፈጠረ ከድሮ ዘመን ጀምሮ በአንተስ ዘመን እንደዚህ አይነት ነገር ታውቃለህን? የኃጢአተኞች ደስታ ታላቅ ሰልፍ ነው፣ የዝንጉዎችም ደስታ ጥፋት ነው። መባው ወደ ሰማይ ቢወጣ መሥዋዕቱም እስከ ደመና ቢደርስ፣ እነሆ ተደላድያለሁ በሚልበት ጊዜ ለዘላለም ይጠፋል። የሚያውቁትም ወዴት ነው ይላሉ። እንደ ሕልም ይበራሉ፣ እርሱም አይገኝም። ሲነጋም እንደማይታወቅ እንደ ሌሊት ራእይ ይሰደዳል። ዓይን አየችው፣ ነገር ግን ዳግመኛ አታየውም፣ ስፍራውንም ከእንግዲህ ወዲህ አያውቀውም። የተዋረዱ ሰዎች ልጆቹን ያጠፋሉ፣ እጆቹም የሐዘን እሳትን ያቀጣጥላሉ። ጭንቀት በአጥንቶቹ ሞልቷል፣ ነገር ግን ሕማሙ ከእርሱ ጋር በመሬት ውስጥ ይተኛል። ክፋት ባፉ ውስጥ ብትጣፍጠው ከምላሱም በታች ቢሰውራት፣ ቢጠብቃትም ባይተዋትም በጉረሮም መካከል ቢይዛት፣ መብሉ በአንጀቱ ውስጥ ይገለበጣል። ፈጽሞ ራሱን መርዳት አይችልም። የእፍኝትም መርዝ ከከንፈሩ በታች አለ። በዓመፅ የሚሰበሰብ ሀብትም ይጠፋል። የሞት መልክም አቤቱ ውስጥ እያዳፋ ያወጣዋል። የሞት መልአክም ከቤቱ ውስጥ እያዳፋ ያወጣዋል። የእባብን መርዝ ይጠባል፣ የእፍኝትንም ምላስ ይገድለዋል። የመንጋዎቹንም ጥጆች የማሩንና የቅቤውንም ፈሳሽ አይመለከትም። ለማይቀምሰው ለማይታኘክና ለማይዋጥ ሀብት በከንቱ ይደክማል። የደካሞችን ቤቶች አፍርሷልና ያልሠራውንም ቤት በዝብዟልና። ለንብረቱ ጥበቃ የለውም፣ የመወደዱንም ነገር አያገኝም። ለሀብቱም ትርፍ የለውም። ስለዚህ በረከቱ አትከወንለትም። በጠገበ ጊዜ ይጨነቃል፣ መከራም ሁሉ ያገኘዋል። ሆዱን ቢያጠግብ የመዓት መቅሰፍት ይጨመርበታል፣ የሕማሙም ስቃይ ይጸናበታል። ከሰይፍም ኃይል አያመልጥም፣ የናስም ቀስት ይወጋዋል። ቀስቱም በሥጋው ውስጥ ያልፋል፣ ክፉም ነገር በሰውነቱ ይመላለሳል። ፍርሃትም ይወድቅበታል፣ ጨለማ ሁሉ ይጠብቀዋል። እፍ የማይባል እሳትም ይበላዋል፣ እንግዳም ቤቱ ያጠቃዋል። ሰማይ ኃጢአቱን ይገለብጣታል፣ ምድርም በእርሱ ላይ ትነሳለች። ጥፋትም ቤቱን ወደ ፍጻሜ ያመጣታል፣ የቁጣ ቀንም ትመጣበታለች። እግዚአብሔርም ዘንድ የኃጢአተኛ ሰው ዕድል ፋንታው ከሚያየው ከፈጣሪው የተመደበ ርስቱ ይህ ነው። ኢዮብም መለሰ እንዲህም አለ፣ እኛ አጽናና ነው እንዳትሉኝ፣ ስሙም፣ ቃሌን ስሙም። እናገር ዘንድ ዝም በሉ፣ ከተናገርሁ በኋላም ትስቁብኛላችሁና። ሰው የሚዘልፈኝ አይደለም፣ ስለምንስ አልቆጣም? ወደ እኔ ተመልከቱ ተደነቁም፣ እጃችሁንም በጉንጫችሁ ላይ አኑሩ። እኔ ባሰብሁ ቁጥር እጨነቃለሁ፣ ጻርም ሥጋዬን ይይዛል። ስለምን ኃጢአተኞች በሕይወት ይኖራሉ? ባለጠግነትስ ስለምን ያረጃሉ? ዘራቸው በፊታቸው ከእነሱ ጋር ጸንቶ ይኖራል፣ ልጆቻቸውም በዓይናቸው ፊት ናቸው። ቤታቸው በብልጽግና የተሞላ ነው፣ የሚያስፈራቸውም የለም። ከእግዚአብሔርም ዘንድ መቅሰፍት አይመጣባቸውም። በሬዎቻቸው አይመክኑም፣ ላሞቻቸውም አይጨነግፉም፣ በደህናም ይወለዳሉ፣ እነርሱም እንደ በጎች ለዘላለም ይጠበቃሉ፣ ልጆቻቸውም በፊታቸው ይዘፍናሉ። በገናና መሰንቆ ይዘው ይዘምራሉ፣ በመዝሙራቸውም ደስ ይላቸዋል። ዕድሜያቸውንም በተድላ ይፈጽማሉ፣ በሲኦል ማረፊያም ይጋደማሉ። እግዚአብሔርንም እንዲህ ይሉታል፣ ከእኛ ዘንድ ራቅ፣ መንገድህንም እናውቅ ዘንድ አንወድም። እንገዛለት ዘንድ እርሱ ምን ይችላል? ወይስ ወደ እርሱ ብንቀርብ ምን ይጠቅመናል? እነሆ በጎነታቸው በእጃቸው ውስጥ አለች፣ የኀጢአን ሥራ አይመለከትም። የኀጢአን መብራት ትጠፋለች፣ መቅሰፍትም ትመጣባቸዋለች፣ የበቀል ቁጣም ይይዛቸዋል። በነፋስም ፊት እንደ ገለባ፣ አውሎ ነፋስም እንደሚወስደው ትቢያ ይሆናሉ። ልጆቹ ሀብቱን አያገኙም፣ እግዚአብሔር ብድራቱን ይከፍለዋል። እርሱም ያን ጊዜ ያውቃል። ዓይኖቹ ልጆቹ ሲወጉ ያያል፣ እግዚአብሔርም አያድናቸውም። የወደደውን በቤቱ ውስጥ ያደርጋል፣ ወራቶችም ከቁጥር ድንገት ይጎድላሉ። ጥንቱን እውቀትና ምክርን የሚያስተምር እግዚአብሔር አይደለምን? በነፍስ ገዳይስ የሚፈርድ እርሱ አይደለምን? አንድ ሰው በሰላም ተዘልሎ ቢቀመጥ በሁሉም ፈጽሞ ደስ ብሎት ሳለ ይሞታል። በውስጡ ስብ ሞልቷል፣ የአጥንቶቹ ቅልጥም ፈሰዋል። ሌላውም ሰው መልካምን ነገር ከቶ ሳይበላ በተመረረች ነፍሱ ይሞታል። ሁሉም በአፈር ውስጥ በአንድ ላይ ይተኛሉ፣ ትሎችም ይሸፍኗቸዋል። እነሆ ደፍራችሁ በእኔ ላይ በጠላትነት እንደተነሳችሁ አውቄአለሁ። እናንተ የአለቃው ቤት የት ነው? ኃጢአተኛውም ያደረበት ድንኳን የት ነው ብላችኋልና። ከመንገድ ኃላፊዎች ጠይቋቸው፣ ምልክታቸውንም አታገኙም። ኃጢአታቸውን ክፉ ቀን ትጠብቀዋለች፣ በቁጣ ቀንም ይወስዱታል። መንገዱን በፊት የሚናገር ማን ነው? እርሱ የሠራውንስ የሚመልስበት ማን ነው? እርሱ ግን ወደ መቃብር ይወስዱታል፣ በመቃብሩም ውስጥ ይጠበቃል። የሸለቆው ጓል ይጣፍጥለታል፣ በኋላውም ሰው ሁሉ ይወጣል። በፊቱም ቁጥር የሌለው ሰው አለ። ለምን በከንቱ ታጽናኑኛላችሁ? በእናንተ ዘንድ ግን ዕረፍት የለኝም። ሦስተኛው ዙር ንግግር። ቴማናዊው ኤልፋዝ መለሰ እንዲህም አለ። በውኑ ማስተዋልንና እውቀትን የሚያስተምር እግዚአብሔር አይደለምን? አንተ በሥራህ ንጹሕ ከሆንክ እግዚአብሔርን ምን ያግደዋል? መንገድህንስ ብታቀና ምን ይጠቅመዋል? አንተንስ ተቆጣጥሮ ይዘልፋልን? ወደ ፍርድስ ካንተ ጋር ይገባልን? ክፋትህስ የበዛ አይደለምን? ኃጢአትህስ ቁጥር የሌለው አይደለምን? የወንድሞችህን መያዣ በከንቱ ወስደሃል፣ የታረዘውንም ልብሱን ገፈሃል። ለተጠማ ውሃ አላጠጣህም፣ የራብተኛውንም ጉርሻ ነጥቀሃል። ምድርን የሚዘራ ሰውም በውስጧ ድንበሯን ያኖራል። ፊታቸውን አይተህ ያደነቅሃቸው አሉ። በምድርም ላይ ድሆችን በዓመፅ ጠላህ። መበለቶችን ባዷቸውን ሰድሃቸዋል፣ ድሃ አደጎችንም አስጨንቀሃቸዋል። ስለዚህ አሽክላ ከቦሃል፣ ከባድ ጦርነትም አናውጦሃል። ከብርሃኑም ጨለማ ሆነብህ፣ ተኝተህም ሳለህ ውሃው አሰመጠህ። ልዑል የወደደውን ያደርግ ዘንድ የሚገባው አይደለምን? ትዕቢተኞችንስ አያዋርዳቸውምን? አንተም እንዲህ ብለሃል፣ ኃያል እርሱ ምን ያውቃል? በድቅድቅ ጨለማ ውስጥ ሆኖ ሊፈርድ ይችላልን? የጠቆረ ደመና ጋርዶታል፣ አያይምም፣ በሰማይም ክበብ ላይ ይራመዳል። በውኑ ጻድቃን ሰዎች የረገጧትን የድሮይቱን መንገድ ትጠብቃለህን? ጊዜያቸው ሳይደርስ ተነጠቁ፣ መሠረታቸውም እንደ ፈሳሽ ውሃ ፈሰሰ። እግዚአብሔር ምን ያደርገናል? ሁሉን የሚችል አምላክስ ምን ያመጣብናል? ይላሉ። ነገር ግን በፊታቸው በመልካም ነገር ሞላ። የኃጥአን ምክር ከእርሱ የራቀች ናት። ጻድቃንንም አይተው ሳቁ፣ ንጹሐንም በንቀት ይዘባበቱባቸዋል። በእውነት ሀብታቸው ጠፋ፣ የቀረውንም እሳት በላች። አሁንም መታገስ ትችል እንደሆነ፣ ፍሬህም ይበጅ እንደሆነ፣ እስኪ ጽኑ ሁን፣ ካፍህም ሕጉን ተቀበል፣ በልብህም ቃሉን አኑር። ብትመለስ በእግዚአብሔር ፊት ራስን ብታዋርድ፣ ኃጢአትንም ከልብህ ብታርቅ፣ በዓለቱ ቋጥኝ ላይ ለራስህ መዝገብን ታኖራለህ። የሶፈርም ወርቅ እንደ ጅረት ድንጋይ ይሆንልሃል። ሁሉን የሚችል አምላክም ከጠላቶችህ ይረዳሃል። ንጽሕናህም በእሳት እንደተፈተነ ብር አድርጎ ይመልስልሃል። በዚያም ጊዜ በእግዚአብሔር ፊት ሞገስን ታገኛለህ። ወደ ሰማይም በደስታ ትመለከታለህ፣ ወደ እርሱም ትጸልያለህ፣ እርሱም ይሰማሃል። ስለትህንም ይሰጥሃል፣ የጽድቅህንም ብድራት ይሰጥሃል። ብርሃንም በመንገድህ ላይ ይበራል። ራስህን ብታዋርድ፣ ሰውም ኮራብኝ ብትል፣ ራሱን የሚያዋርደውን ሰው ያድነዋል፣ ንጹሕን ሰው ያድነዋል። በእጅህም ንጽሕና ትድናለህ። ኢዮብ መለሰ እንዲህም አለ፣ ዛሬም ዘለፋዬ ከእጄ እንደሆነ አውቃለሁ። እጁንም በእኔ ላይ አከበደ አስለቀሰኝም። እርሱን ወዴት እንደማገኘው ምነው ባወቅሁ፣ ወደ ነገሩ ፍጻሜ ምነው በደረስሁ። የሠራሁት ቢኖር ይነግረኝ ነበር፣ ስከራከርም አፌ ዝም አይልም ነበር። የሚሰጠኝንም ፈውስ አውቅ ነበር፣ የሚለኝንም አስተውል ነበር። በኃይሉ ብዛት ቢመጣብኝም እንኳን በቁጣው አያስፈራራኝም ነበር። እውነትና ቅንነት ከእርሱ ዘንድ ናቸውና ከፍርዴም ለዘላለም ያሳርፈኝ ነበር። እነሆ ወደፊት እሄዳለሁ፣ እንግዲህም አልኖርም። ስለ ፍጻሜው አላውቅም። ወደሚሠራበትም ቦታ ወደ ግራ ብሄድ አልመለከተውም። ቀኝ እጁ ይከበኛል፣ ነገር ግን አላየውም። መንገዴን ፈጽሞ አወቀ፣ እንደ ወርቅም ፈተነኝ። እንደ ትእዛዙ እወጣለሁ፣ መንገዱንም ጠብቄአለሁ፣ ፈቀቅ አላልኩም፣ ከትእዛዝም አላለፍኩም። ቃሉን በልቤ ሰውሬአለሁ። ስለ ፍርድ የሚከራከር ማን ነው? እርሱ የወደደውን ያደርጋልና። ስለዚህም እኔ ስለ እርሱ ቸኮልሁ፣ በተገሠጽኩም ጊዜ አሰብኩት። ስለዚህ በፊቱ ደነገጥሁ። አስበዋለሁ፣ ከእርሱም የተነሣ እፈራለሁ። እግዚአብሔርን ግን ልቤን አቀለጠው። እግዚአብሔር ግን ልቤን አቀለጠው፣ ሁሉንም የሚችል አምላክም አስጨንቆኛል። ጨለማም እንደሚመጣብኝ ድቅድቅም ጨለማ ፊቴን እንደሚከድን አላወቅሁም። እግዚአብሔር ዘመኖችን ለምን ረሳቸው? ኃጥአን የድንበሩን ምልክት አለፈ። እረኛውንም ከመንጋዎቹ ጋር ይነጥቃሉ። የድሃ አደጎቹን አህያ ይነዳሉ። የመበለቲቱን በሬ ስለ መያዣ ይወስዳሉ። ደካሞችን ከእውነት መንገድ ያወጣሉ። የምድርም የዋሃን ሁሉ በአንድነት ይሸሽጋሉ። እነሆ በምድረ በዳ እንዳሉ እንደ ሜዳ አህዮች ሆኑ። ስለ እኔም ሥራቸውን ትተው ይወጣሉ። መብል ከልጅነታቸው ጀምሮ ይጠማቸዋል። የራሳቸው ያልሆነውን እርሻ ያለ ሰዓቱ ያጭዳሉ። ኃጥእ ድሆቹን በወይናቸው ቦታ ያለ ዋጋና ያለ ቀለብ ያሰሯቸዋል። ብዙዎቹን የተራቆቱትንም ያለ ልብስ ያሳድሯቸዋል። መጎናጸፊያቸውንም ይገፏቸዋል። በካፊያና ከተራሮች በሚወርድ ጠል ይረጥባሉ። መጠጊያም የላቸውም። ቋጥኙን ተተገኑ። ድሃ አደጉን ልጅ ከጡት ይነጥላሉ፣ ችግራቸውንም ያሰቃያሉ፣ ችግረኛውንም ያሰቃያሉ። ችግረኞችን በደሏቸው፣ ጣሏቸውም። ከተራቡትም የሚጎርሱትን ነጠቋቸው። በጠባብ ቦታ በዓመፅ ይሸምቃሉ፣ የጽድቅንም መንገድ አያውቁም። ድሆች ከከተማውና ከገዛ ቤታቸው አባረሯቸው። ድሆችን ከከተማውና ከገዛ ቤታቸው አባረሯቸው። የሕፃናትንም ነፍስ እጅግ አስጮኹ። እግዚአብሔር ግን እነዚህን ለምን አልገሠጻቸውም? በምድር ላይ ሳሉ አላስተዋሉም፣ የቅንነት መንገድም አላዩም፣ በአደባባዩም አልሄዱም። ሥራቸውንም አውቆ ለጨለማ ዳረጋቸው፣ በሌሊትም እንደ ሌባ ናቸው። የአመንዝራም ዓይን ድንግዝግዝታን ይጠብቃል፣ የማንም ዓይን አያየኝም ይላል፣ ፊቱንም ይሸፍናል። በጨለማ ቤቶች ይነዳል፣ በቀን ይሸሸጋሉ፣ ብርሃንንም አያዩም።
የጠዋት ብርሃን ለእነርሱ ሁሉ እንደ ሞት ጥላ ነው። የሚሆነውን ድንጋጤ ያውቃሉና ሞትንም ይጠራጠራሉና። እርሱ በውሃ ፊት ላይ በሮ ያርፋል፣ ዕድል ፋንታውንም በምድር ላይ የተረገመች ናት። ተክላቸው በምድር ላይ ሲደርቅ ያያሉ፣ ያላያቸውንም ድሃ አደጉን በዘበዙት። ከዚህም በኋላ ኃጢአቱን ያስባል፣ እንደ ጤዛትነት ይጠፋል፣ እንደ ሥራውም ይከፍለዋል። ዓመፀኛውም ሁሉ እንደ በሰበሰ ዛፍ ይሰበራል። ለማትወልደው ለመካኒቱ በጎነትን አላደረገላትም፣ ለምትወልደውም አልራራም። ነገር ግን ረዳት የሌላቸውን በቁጣው አጠፋቸው። እርሱም በተነሳ ጊዜ ሰው በሕይወቱ አይታመንም፣ በታመመም ጊዜ መዳንን ተስፋ አያደርግም። ነገር ግን እርሱ በሕመሙ ይሞታል። ከፍ ከፍ ባለ ጊዜም ብዙዎችን አስጨነቃቸው። እንደ አመድ ማዶ በሙቀት ይጠወልጋል፣ ከቃርሚያውም እንደሚወድቅ እሸትም ይቆረጣል። እንግዲህስ ባይሆን ሐሰተኛ ነህ የሚለኝ ነገሬንስ እንደ ኢምንት የሚያደርገው ማን ነው? የበልዳዶስ ንግግር። አውኪኒዮ በልዳዶስ መለሰም እንዲህም አለ። ጥንቱን መፍራት በእርሱ ዘንድ ያለ አይደለምን? በከፍታውም ሁሉን ነገር አድራጊ ነው። ለሌቦች ዕረፍትን የሚሰጥ እንዳለ የሚመስለው አይኑር። የክፋቱንስ ወጥመድ የማያመጣበት ማን ነው? ጻድቅ ሰው በእግዚአብሔር ፊት እንዴት ንጹሕ ይሆናል? ከሴትስ የተወለደ ራሱን ንጹሕ ማድረግ እንዴት ይቻላል? እነሆ ጨረቃ እንኳን ይሰወራል አያበራምም፣ ከዋክብትም በፊቱ ንጹሐን አይደሉም። ይልቁንስ ፈራሽ የሆነ ሰው ትልም የሆነ የሰው ልጅ ምንኛ ያንስ! ኢዮብ መለሰ እንዲህም አለ፣ ማንን ትደግፋለህ? ማንንስ ልትረዳ ትወዳለህ? ጥንቱን ኃይሉ ብዙ ክንዱም ጽኑ የሆነ እርሱ አይደለምን? ለማንስ ታማክራለህ? ጥበብ ሁሉ ለእርሱ አይደለምን? ማንንስ ትከታተላለህ? ማንስ ትከታተላለህ? ታላቅ ኃይል ያለው እርሱ አይደለምን? ነገር ግን ለማን ትናገራለህ? የማንስ መንፈስ ካንተ ዘንድ ይወጣል? ኃያላን ከውኆች በታች በውኆቹም ውስጥ ከሚኖሩ ይወለዳሉን? ሲኦል በፊቱ ራቁቱን ነው፣ ሞትንም ከእርሱ የሚጋርደው የለም። ሰማይን በባዶ ስፍራ ላይ ይዘረጋል፣ ምድሪቱንም አንዳች አልባ ያንጠለጥላል። ውሃውን በደመና ውስጥ ይቋጥራል፣ ደመናውም ከታች አይቀደድም። የዙፋኑ ፊት ይከድናል፣ የዙፋኑ ፊት ይከደናል፣ ደመናውንም ይዘረጋበታል። ብርሃን ከጨለማ እስከሚለይበት ዳርቻ ድረስ የውሃውን ፊት በተወሰነ ትእዛዙ ከበበው። የሰማይ አዕማድ ይንቀጠቀጣሉ፣ ከተግሣጹም የተነሳ ይደነግጣሉ። በኃይሉ ባሕርን ጸጥ ያደርጋል፣ በማስተዋሉም አምባሪውን ይገለብጠዋል። የሲኦል በረኞች ለእርሱ አደሉ፣ በትእዛዝም ዓመፀኛውን እባብ ገደለው። እነሆ ይህ የመንገድ ክፍል ነው፣ የቀሩትንም ነገሮች እንሰማለን። በሚያደርግበትስ ጊዜ የነጎድጓዱን ኃይል የሚያውቅ ማን ነው? ኢዮብም ምሳሌውን ይመስል ዘንድ ደግሞ እንዲህ አለ። እንደዚህ የፈረደብኝ ሕያው እግዚአብሔርን፣ ነፍሴን መራራ ያደረገ ሁሉን የሚችል ሕያው አምላክን፣ እስትንፋሴ በእኔ ውስጥ ገና ሳለች፣ የሚያናግረኝም የእግዚአብሔር መንፈስ በአፍንጫዬ ውስጥ ገና ሳለ፣ አንደበቴ ዓመፅን አይናገርም፣ ነፍሴም የዓመፅ ሐሳብን አትማርም። እናንተን ማጽደቅ ከእኔ ዘንድ ይራቅ፣ እስክሞትም ድረስ ፍጹምነቴን ከእኔ አይቀርምና። ጽድቅን እየሠራሁ አልጠፋም፣ ያደረግሁት ክፉ ነገር አይታወቀኝምና። ጠላቶች እንደ ኃጢአተኞች ውድቀት፣ በእኔ ላይም የሚነሱ በደለኞች ጥፋት ይሁኑ። ኃጢአተኛ ድህነትን ተስፋ ያደርግ ዘንድ ለምን ደጅ ይጠናል? በእግዚአብሔርስ የማያምን ይድናልን? እንጃ። በውኑ መከራ በመጣበት ጊዜ ጸሎቱን ይሰማዋልን? በእርሱ ዘንድስ ባለሟልነትን ያገኛልን? እግዚአብሔርንስ በጠራ ጊዜ ይመልስለታልን? እኔ ግን በእግዚአብሔር እጅ ምን እንዳለ አስተምራችኋለሁ፣ ሁሉን በሚችል አምላክ ዘንድ ያለውንም አልዋሽም።
እነሆ ሁላችሁም በክፉዎች ላይ ክፋትን እንደምታመጣባቸው ታውቃላችሁ። ይህቺ ከእግዚአብሔር ዘንድ የኃጢአተኞች ዕድል ፈንታ ናት፣ ግፈኞችም ሁሉን ከሚችል አምላክ ዘንድ የሚቀበሏት ሀብት ናት። ልጆቹ ቢበዙ ለጥፋት ይሆናሉ፣ ቢያድጉም ለማኞች ይሆናሉ። ለእርሱም የቀሩት ፈጽመው ይሞታሉ፣ ለመበለቶቻቸውም የሚያዝኑላቸው የለም። እርሱ ብርን እንደ አፈር ቢሰበስብ ወርቅንም እንደ ጭቃ ቢያዘጋጅ፣ ይህን ሁሉ ጻድቃን ይወስዱታል፣ ሀብቱንም ቅኖች ይከፋፈሉታል። ቤቱ እንደ ሸረሪት ድር ቅንቅንም እንደሚበላው ይሆናል። ባለጠጋ ይተኛል፣ የሚያነቃውም የለም። ዓይኖቹን ይከፍታል ይደነቃልም። ስቃይ እንደ ጎርፍ ታገኘዋለች፣ በሌሊትም አውሎ ነፋስ ትነጥቀዋለች። የሚያቃጥል ነፋስ ያነሳዋል፣ እርሱም ያልፋል፣ ከቦታውም ይጠርገዋል። በእርሱም ላይ የማያውቀው ይመጣበታል፣ አይራራለትም። ከእጁም ፈጥኖ መሸሽን ይወዳል። በእርሱም እጁን ያጨባብጣታል፣ ከስፍራውም በፉጨት ጎትቶ ያወጣዋል። በእውነቱ ብር የሚወጣበት ቦታ አለ? ወርቅም የሚነጠርበት ስፍራ አለ? ብረትም ከመሬት ውስጥ ይወጣል፣ መዳብም እንደ ድንጋይ ይፈለጣል። ለጨለማ ወሰንን ያደርጋል፣ እርሱም ሁሉን ይመረምራል። የጨለማና የሞት ጥላ ድንጋይንም ይመረምራል። በአፈር ምክንያት እንደሚከፈል ወንዝ የጻድቅን መንገድ የእርሱ በኃጢአታቸው ይደክማሉ፣ የረሱ በኃጢአታቸው ይደክማሉ፣ ከሰዎችም መካከል ይለያሉ። እንጀራ ከምድር ውስጥ ይወጣል፣ በእሳትም እንደሚሆን ታችኛው ይገለበጣል። ድንጋይዋ እንደ ስንፔር ወርቋም እንደ አፈር የሆነ መሬት አለች። መንገዷ ወፍ አያውቅምና የንስርም ዓይን አላየውም። የትዕቢተኞች ልጆች አልረገጧትም፣ ደቦል አንበሳም በውስጧ አላሰፈባትም። ሰው ወደ ቡላድ ድንጋይ እጁን ይዘረጋል፣ ተራሮችንም ከመሠረታቸው ይገለብጧቸዋል። ከድንጋይም ውስጥ መዶልዶያ ይወቀራል። ዓይንም የከበረውን ነገር ሁሉ ታያለች። የፈሳሹንም ጥልቀት ይገልጣል፣ ኃይሉንም በብርሃን ይገልጣል። ነገር ግን ጥበብ ወዴት ትገኛለች? ጥበብስ ሀገሯ ወዴት ነው? ሟች ሰው መንገዷን አያውቅም፣ በሰዎችም ዘንድ አትገኝም። ቀላይ በእኔ ውስጥ የለችም ትላለች፣ ባሕርም በእኔ ዘንድ የለችም ይላል። ስለ እርሷም ማንም ምዝምዝ ወርቅ አይሰጥም፣ ብርም በእርሷ ለውጥ አይመዘንም። ከአፌር ወርቅም ጋር አትወዳደርም። በከበረ መርገድና በሰንፔር አትገመትም። ወርቅና ብርጭቆ አይወዳደሯትም። የወርቅም ጥሬ ዕቃ የእርሷ ለውጥ አይሆንም። ዛጎልና አልማዝ አይታሰቡም። አንተ ግን እጅግ ከከበሩ ነገሮች ሁሉ ይልቅ ጥበብን አቅርባት። የኢትዮጵያ ሉል አይተካከላትም፣ በጥሩም ወርቅ አትገመትም። እንግዲያ ጥበብ ከወዴት ትገኛለች? የማስተዋልስ ሀገሯ ወዴት ነው? በሰው ሁሉ ዘንድ ተረስታለች፣ ከሰማይ ወፎችም ተሰውራለች። ሞትና ሲኦል ወሬዋን በጆሮቿ ሰማን ብለዋል። እግዚአብሔር መንገዷን አሳመረ፣ እርሱም ስፍራዋን ያውቃል። እርሱም በሰማይ ያለውን ይመለከታል፣ በምድርም ያለውን ሁሉ ያውቃል። ለነፋስም ሚዛንን ለውኆቹም መስፈሪያን አደረገ። እነዚህን በፈጠረ ጊዜ እንዲሁ አውቄ ቆጠሯቸው። ለዝናብም ሥርዓትን ለነጎድጓድ መብረቅንም መንገዱን አደረገ። በዚያን ጊዜ አያት፣ ገለጣትም፣ አዘጋጃትም፣ አከበራት፣ ዳግምም መረመራት። ሰውንም እነሆ እግዚአብሔርን መፍራት ጥበብ ነው፣ ከክፉ መራቅም ማስተዋል ነው አለው። ውድ የሄብሮን ሚዲያ ተከታታዮቻችን፣ ያዳመጣችሁን የተከታተላችሁን ስለሆነ ከልብ እናመሰግናለን።